Turn on godhi kaa turn on godhi.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁና የተወደዳችሁ የሀሩን ቲዩብ ተመልካቾቻችን፣ አሁን የምትከታተሉት የምንገኘው በባህር ላይ ነው። ሲያትል በሚገኝ በመርከብ ላይ ተሳፍረን ነው እየተጓዝን የምንገኘው። እንግዲህ ከዚህ ከኋላ እንደምትመለከቱት ባህር ነው የምትመለከቱት ባህር ነው። ሱብሃነላህ፣ የአላህ ሱብሓነሁ ወተዓላን ተአምር የምናይበት ባህር ነው። ሱብሃነላህ፣ እንግዲህ በመርከብ ላይ ነው አሁን ጉዞ እያደረግን የምንገኘው ማለት ነው። በዚህም እንግዲህ የተለያዩ ኡስታዞችም ይገኛሉ። ኡስታዝ ጨምሮ በባህሩ ላይ ጉዞ እያደረግን እንገኛለን ማለት ነው። እንግዲህ ሱብሃነላህ፣ የባህሩ ጥልቀት ስፋት የምታዩት ነው። በመርከብ ላይ ነው የምንገኘው። እጅግ በጣም ደስ የሚል ነው። ኢንሻአላህ ኡስታዝ ካሚል ሸምሱ ምን እንደተሰማው አጠር ያለ መልእክቱን ይነግረናል። ኢንሻአላህ ጀዛከላህ ኸይር ኡስታዝ ካሚል ሸምሱ። እስኪ ወደ ባህር ወደዚህ ሁን ኢንሻአላህ ከጀርባ እንዲያዩት። አሁን የምንገኘው እንግዲህ ሲያትል በመርከብ ላይ ነውና ይህንን ቦታ ስታይ ምን ተሰማህ? እንደው ምን ስሜት ፈጠረብህ? መኪናችንን ታች ነው አቁመን የመጣ ነው። ምን ስሜት ፈጠረብህ?
ብስሚላህ ራህማን ራሂም። እንዳልከው አሁን የምንገኘው ፓሲፊክ ውቅያኖስ ላይ ነው የምንገኘው። በዓለማችን ላይ ካሉ ትልልቅ ውቅያኖሶች ውስጥ አንዱ በሆነው ላይ በሲያትል ከተማ አሁን መርከብ ውስጥ ነው ያለነው። መርከብ ስረኛው ክፍል ላይ መኪኖቻችንን ፓርክ አድርገን ነው የመጣነው። አሁን ላይኛው ክፍል ላይ ነው ያለነው። ይህ መርከብ ወደ አራት floor ነው ያለው አይደለ? አራት floor ነው ያለው ከላይኛው ላይ።
አራት ደረጃ
እኛ አሁን አራተኛው ላይ ነው ያለነው። የአላህ ስብሓነ ወተዓላ ተአምር አጃኢብ ነው። አሁን በዚህ ያው አላህ እንድንገመገማቸው or እንድናስተነትናቸው ከጋበዘን ነገሮች ውስጥ አንዱ ይሄ ነው። ውሃ ይህ የአላህ ስብሓነ ወተዓላ ታላላቅ ተአምራቶች ውስጥ ለሰው ልጅ ከፈጠራቸው ጸጋዎች ውስጥ አንዱ ውሃ ነው። ዓለማችን ምናልባት ወደ 75 percent ኡ ያው cover የሚያደርገው የውሃው ክፍል ነው። ሰፊውን ክፍል ይህ የምታዩት ጥርት ያለ ንጹህ ውሃ። ሰው ልጅን ደግሞ አላህ علم الإنسان ما لم يعلم ብዙ ነገርን አስተምሮታል። የማያውቀውን ነገር ይህንን ግዙፍ የሆነን መርከብ እንዲሰራ አስችሎት ከዛ በኋላ ይሄንን ደግሞ በዚህ ፍጥነት በውሃ ላይ ይህን ሁሉ ነገር ተሸክሞ እንዲጓዝ አስችሎታል። ይህ ከአላህ ታላላቅ ተአምራቶች ውስጥ አንዱ ነው። አላህ በቁርአን ላይ ሲነግረን هو الذي يسيركم في البر والبحر፣ በየብስም ላይ ሆነ በውሃ ላይ የሚያስክዳችሁ የሚያስጉዛችሁ እሱ ነው ይላል። እና እንደው እዚህ ውሃ ላይ ስንሄድ የውሃው ውበት፣ የአየሩ ሁኔታ፣ የውሃው ስፋት፣ ይሄ አሁን ፓሲፊክ ውቅያኖስ የሆነ ጫፉን ነው ያለነው። ያው የሆነ ማዕረግ ብንገባ ዳሩ የማይታይበት ተጨባጭ ነው ያለው። እና በዚህ በውሃ ላይ ታላላቅ ብዙ ኮንቴነሮችን የያዙ መርከቦች የሚሄዱት በዚህ በውሃ ላይ ነው። እነዚህ ደግሞ መርከቦቹ ራሳቸው ደግሞ የተሰሩበት እጅግ የሚገርምና የሚደንቅ የሆነ ነገር ነው። ሰዎች ምድር ላይ እንዲንቀሳቀሱና እነዚህ ተፈጥሮን እንዲያዩ፣ የአላህ ስብሓነ ወተዓላን ጥበብን፣ የአላህ ችሎታን እንዲያደንቁ አላህ የሚጋብዘው ከዚህ አንጻር ነውና እኔ በጣም ከሚገረምባቸው ነገሮች ውስጥ አንዱ የዚህ የውሃው ክፍል ነው። ውሃ ክፍል በጣም ውስጡ ላይ አሁን ያው መግባት ባንችልም ከዚህ ውሃ ስር መዓት የአሳ አይነት፣ መዓት የተለያዩ ውድ የከበሩ ድንጋዮችና ማዕድናት ይገኛሉ። ይሄንን ጠዋት ማታ እንድናስተነትን አላህ ስብሓነ ወተዓላ በቁርአን ጥሪ ያደርግልናል ማለት ነው። ባህር ተብሎ የሚጠራው ሁሉም የውሃ ሰፊ የውሃ ክፍል በዚህ መልኩ ነው የሚጠራውና ወንድሞቻችን እህቶቻችን ግድሉ የገጠማችሁ እንደሆነ እንዲህ አይነት ቦታዎችን መጥቶ refreshed እንዲሆኑ፣ የአላህ ስብሓነ ወተዓላን ተፈጥሮ እንዲያደንቁም በዚህ አጋጣሚ እንጋብዛችኋለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጀዛከላህ ኸይር ኡስታዛችን ኡስታዝ ካሚል ሸምሱ። ኢንሻአላህ በኑረል ሁዳ ቴሌቪዥንም እዚሁ ላይ የምንሰራቸው ፕሮግራሞች ስለሚኖሩ እነሱንም እንድትከታተሉ እንጋብዛችኋለን። ጀዛኩሙላህ ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱ።